ያ ሁኔታ እንዲጠፋ ሆን ተብሎ እየተሰራ ያለው የሚፈርሱ ነገሮች አሉ። ሌላ ስም እየተሰጠ ሌላ ስም ፈርሶ ሌላ ስም የሚሰጣቸው በዛን ጊዜ የነበሩ ቅርስ እንዳይሆኑ ያው የአማራን ታሪክና ሁኔታዎችን በሐሰት ትርክት ማጥፋት ነውና ያ እየጠፋ እንዲጠፋ እየተሰራ ይቻለውና ስለዚህ ያ ደግሞ ዝም ብሎ ከንፈር በመምጠጥ እንደዚህ እንደዚህ በማለት አይደለም። ማንም ሰው እዚች ሀገር ላይ ያለ አካል፣ የትኛውም ቦታ ላይ ያለ አካል፣ ይቺ ሀገር የጋራ የኢትዮጵያ ብሔረሰቦች አገር ነች። እኩል የሚኖርባት እንጂ ማንም የተወሰነ ምንም አይነት ሽርፍራፊ ጥቅም ለብቻው ማግኘት የለበትም። ምንም አይነት ማንም ማለት ነው። እኩል የመኖር መብት አለው። እኩል ሰው እስከሆነ ድረስ እኩል ነን። እኔ ከማንም በላይ አይደለሁም፣ ማንምም ከኔ በታች አይደለም፣ እኔም ከማንም በታች አይደለሁም። እኩል ነን። በዛ መልኩ የምትቃኝ አገር መሆን ሲገባት ይህች ሀገር አሁን እያየሁት ያለው ዙራ መለሱ ላይ ግን ትንሽ ሌላ ያልሆነ ነገሮች ነው ያለውና ይሄን የአዲስ አበባ ህዝቦች አሊያ ደግሞ የኢትዮጵያ ህዝብ በደንብ ሊያስብበት ይገባል። ሊያስብበት ይገባል። በደንብ ተኝቷል። የሚታገሉ እንዳሉ በአቅም ነገር ግን no ለምንድን ነው የሚሉ አካላቶች ሁሉ አሁን ሌላ በጅምላ እየታሰሩ ነው። ከየትኛውም ቦታ ላይ ብዙ ዋጋ የተከፈለባቸው እንደ አድዋ፣ እንደ አፄ ምኒልክ፣ እንደ እቴጌ ጣይቱ፣ እንደ ካራማራ ይሄን እንጎበኛለን፣ እናያለን፣ እናስከብራለን አመታዊ ክብሩን የሚሉን አካላቶች እያሰሩ ነው። ይሄ ምንን ያመላክታል? ይሄ አዲስ አበባ ላይ ምን እያመላከተ ነው? መብታቸው አይደሉም እንዴ? ባለቤቱ አይደሉም እንዴ? ስለዚህ ይሄን ዝም ብሎ ከንፈር በመምጠጥ የሚያልፍ የሚታለፍ ጉዳይ አይደለም። እጅግ ከነበረው በጥፍ ከነበረው ስርዓት በጥፍ የዘለለ ነገር የሚታየኝ ነገር አለና ይሄን የአማራ ህዝብም የኢትዮጵያ ህዝብም ብሔር ብሔረሰቦችም ሁሉም ህዝብ ይመለከተዋል። ነገ ይቺ ለአንድ ሀገር ለአንድ የተወሰነ ህዝብ ብቻ ሰዎቹ ያቀዷትን ልክ ይሄን አስበው ሆን ብለው የሰሯት ታላቋን ትግራይ የራሳቸው አድርገው ይችን የመናቆሪያ ቦታ አድርገው ሊሄዱ እንዳሰቡት ሁሉ፣ ምክንያቱም ኢትዮጵያን አንድ እንድትሆን ስለማይፈልጉ ያን አጀንዳ ነው። አሁን ሰዎቹ ያው ምንጊዜም ሞኝ ያሸንፍና ላልሆኑ እንዴት ተብሎ አዎ ያሸንፋል እንዴት ብሎ እምቢ ብሎ ይሄ ዝም ብሎ የግትርነት የማንም እንትነትን አንቀበልም። በቃ መቀበል የለበትም። የአዲስ አበባ ወጣት የአዲስ አበባ ህዝብ መቀበል የለበትም። ሲቀጥል ቤተ እምነቶች ላይ በኦርቶዶክስም ይሁን በሌላ ላይ የማየው በቃ ሌላ ሌላ ነገሮች ያለው እና ይሄ ሁሉ ምንን እያመላከተ ምን ያመላክታል ይመስላችኋል? እዚሁ ያለ አካል ከተማዋን እመራታለሁ ብሎ የሚያስብ አካል ዙሪያዋን ዳር ድንበሯን በህዝቦች ላይ ሌላ አይነት መከራዎችንና ስቃዮችን እንዲበዛ የሚያዘው አካል እዚሁ አለ። አንድ እግሩ እዚሁ ነው፣ አንድ እግሩ እዛኛው ነው። ስለዚህ ይህ አካል ኢትዮጵያ እንድትቀጥል ከፈለገች ከፈለጉ በአንድ አይን የማንም አይደለችም። ኢትዮጵያ ማለት አዲስ አበባ ነች። ኢትዮጵያ ማለት አዲስ አበባ ነች። ሌላውን በክልል እንደፈለጉ ሰዎች እንደቆራረጡ ተቆራርጧል። ነገር ግን ኢትዮጵያ ማለት ይቺ አዲስ አበባ ናት። በዚች ከተማ እኩል የመኖር መብት፣ እኩል የመስራት መብት፣ እኩል የመናገር መብት፣ እኩል ማንም ሰው ቋንቋውን የመናገር መብት እንዲኖረው እንዲችል ሁሉም ሰው የጋራ ትግል ማድረግ አለበት። ያሊያ ግን የማየው ነገር ደስ አይልም። በዙሪያ መለሱ እያየሁት ያለው ነገር ትንሽ ከበድ ይላል። ህዝቡም እንደ ህዝብ የነቃ አልመሰለኝም። እባካችሁ ይሄን የተለመደ አንዳንድ በሬ ወለደ ወይም አሊያ ደግሞ ዝም ብሎ ምላስ ሰዎች ከዚህ ትናንት ያለፍነውን መማር አለብን። ትናንት ያየነውን መማር አለብን። ከማንጨብጨብ ከደመቀው ከሞቀው መዝፈን ይብቃል። ስለዚህ ለአዲስ አበባ ህዝብ ማስተላልፈው ይሄን ነው።
መልካም። እዚህ ጋር በተያያዘ እንዲያው ሻለቃ ባሻ ያው ብዙ ነገር ዞር ዞር ብለህ ተመልክተህ አይተዋል እና ትግሉ የበለጠ መጠንከር መቻል እንዳለበት የሚያመላክት ነው። እዚህ አካባቢ ትንሽ ፈዘዝ ያለ ነገር ያለ ይመስላል። የሚደረጉ እንቅስቃሴዎች፣ ትግሎች አሉ። እዛም እዚህም ግን ደግሞ በቂ አይደሉም። በተለይ ከመጣው ነገር አሁን እየሆነ ካለው ነገር ጋር ተያይዞ እዛም እዚህ የምናያቸው ነገሮች ወረራ የሚመስሉ፣ ቅድም ቅርስም የማፍረስም የማውደም አይነት እንቅስቃሴም አለ። ተቋማትን በአንድ አይነት ጎሳ የመሙላት ብቃት ቢኖረውም አይኖረውም እንደዚህ አይነት አስተሳሰብ አለ። ያ ደግሞ የወያኔ አስተሳሰብ፣ የወያኔና የኦነግ ደግሞ በጋራ አብረው የተዛመዱበት ህገ መንግስት ብለው የጫካ ማኒፌስቶን አጸድቀው በዛ ነው አሁን እንትን እየተባለ ያለውና ከዚህ ጋር ተያይዞ ይሄንን ያውቃል፣ የአዲስ አበባና የአካባቢው ያውቃል። ግን እያወቀ ግን ደግሞ በዛ በኩል ቆረጥ ብሎ ወደ ትግሉ ካልገባ ማወቅ ማለት ትርጉሙ ትንሽ እንትን ስለሚያጣ ማለት ነውና በዛ በኩል በደንብ መጠንከር መቻል አለበት። ሁኔታዎችን ማሰብ ያስፈልጋል። ነገርም ጭምር ማሰብ አለ። ለነገም ሲባል ዛሬም ራሱ አለመኖር ይሆናል ይመጣል እና በዚህ በኩል ያሉ አካሄዶች ትንሽ እንዲታረሙ የሚል ነገር ያንተንም ሀሳብ ተቀብለናል። ግን እንደው እዚህ ጋር እየይዘ የምትለው ነገርም ካለ እንደ መጨረሻ የሉዓላዊነት ጉዳይ ይነሳልና አንደኛው የሉዓላዊነት ጉዳይ ከተነሳው መንግስት ወድቋል የሚባልበት አንዱ በተለይ ደግሞ በሱዳን በኩል በምዕራብ ጎንደር አካባቢ የትህነግ ወራሪ ቡድን፣ የጉሙዝ የሽፍታ ቡድን፣ የቅማንት ኮሚቴ እና ሌሎችም አካላት በጋራ ሆነው ከባዕዳን ጋር እየተባበሩ ከሱዳን ጋር ሰፊ የሚባል መሬት ተይዟል። ወረራ ተፈጽሟል ማለት ነው። በሌላ አባባል እዛ ጠረፈኞችና በአካባቢ በጥጃ ብረታቸው አስከብሮት የኖሩትን አካባቢ እንዲህ አይነት ታሪክን ያዋረድ አይነት ስራ እየተሰራ ነውና ብዙ ሺህ አርሶ አደሮች ባለሀብቶች ተፈናቅለዋል፣ እየተራቡ እየተጠሙ ነው ያሉትና በዚህ በኩል በመንግስት በኩል የሚታየውን ነገርስ እንዴት ነው የምታዩት? እናንተስ ፋኖስ እንዲያው ይሄን ነገር ተቀብሎት ነው ዝም ነው ያለው ወይስ እንዴት ነው ነገሩ? የመጨረሻ መልዕክት።
Okay፣ እንግዲህ ከአዲስ አበባ ልነሳና የአዲስ አበባን ሕዝብ ደጋግሜ ደግሜ መናገር የምፈልገው አዲስ አበባ ትልቅ ወረራ ነው። እኔ በግልጽ መናገረው ወረራ ነው። ወረራ እየተደረገ ነው። ስለዚህ የአዲስ አበባ ሕዝብ መፍዘዝ የለበትም። ከየትም አይመጣለትም። ከየትም ከማን ነው ሊጠብቀው የሚገባው? ስለዚህ ትግሉን በጋራ የተሻለች ሀገር እንዲኖረን ነገ ሌላ ዋጋ እንዳንከፍል አሁን መስራት መቻል አለብን። የሚሰሩ ስራዎች መስራት ስንችል ብቻ ነው። አሊያ ግን ዝም ብሎ ተኝተን ተኝተን ነገ ደግፉኝ ይመጣና የሚደግፍ አካል ቢጠፋና ሌላ ችግር እንዳይፈጠር አሁን ላይ ሁሉም ሰው በጋራ መሆን ያለበትን መስራት መቻል አለበት። ከማንም መጠበቅ የለብንም። ለዚች ሀገር ዋጋ መክፈል ያለበት መጀመሪያ እኔ ነኝ ዋጋ መክፈል ያለብኝ የሚል አካል መፍጠር መቻል አለብን። ያ መሆን መቻል ነው ያለበት። የማየው አዝማሚያ ደስ ስላላለኝ ነው። ብዙ ወረራዎች ይደረጋሉ። ሌላ አይነት ስም እየተሰየሙ ብዙ ቅርሶች እየጠፉ ብዙ የሚፈርሱ ነገሮች ያለው በሌላ አይነት በልማት መልክ መስለው ልማትንና እንትንን ለማጥፋት ለማደናቀፍ ሆን ተብሎ ታቅዶና ታስቦበት የሚሰራ ያው ሁለት ጽንፈኛ ቡድን በጋራ የሚሰሩ ስራ እንደሆነ መታወቅ መቻል አለበት። ያን ሆን ተብሎ ነው እየሰሩ እና እያጠፉ ያሉትና ይሄ መሆን የለበትም። ይሄን ደግሞ no ሊል የሚችል አካል መፈጠር መቻል አለበት። ይሄን ማድረግ የሚችለው ደግሞ የዚህ የአዲስ አበባ የተከበረው ታላቁ ሕዝብ ነው። ይሄን ማድረግ መቻል አለበት።
አንድ የሆነው ህዝብ 97 ላይ የከፈለው መስዋዕትነት ይታወቃልና በጣም ብዙ ብዙ ወገኖቻችን ያለቀበት በየእስር ቤቱ የማቀቀበት ነውና አሁንም ቢሆን ለውጥ ይፈልጋል ህዝቡ።
ያ ነው ስንት።
ለውጥ እየፈለገ ግን አሁን እየሆነ ባለው ነገር ላይ በጣም ሆ ብሎ ወጥቶ ብዙም ሲታገለው እናንተ ሲል እየታየ አይደለም። አደረጃጀቱም በጣም የጠነከረ የሆነ አይደለም እና በዚህ ምክንያት ሌሎችም በተለያዩ አካባቢ ያሉ ምሁራንም የሚያነሱት ሀሳብ ስለሆነ ነው ይሄ እና ጥሩ ምክር ወይም ሀሳብ ነው ያቀረብክልን። ምናልባት ወደ መጨረሻው ሀሳብ መቀጠል።
መልካም፣ እንግዲህ ያው አጠቃላይ እንግዲህ መጠንከርና መስራት ነው። የተግባር ሰዎች እንድንሆን ነው የምለው እኔ። ማንም ሰው የተግባር መሆን ነው። ከንፈር በመመጠጥ ሌላ ሌላ በማለት የሚደረግ አንዳች ነገር የለም። ነገ የከፋ ነገር እና ከቤትህ ከኑሮህ በህይወት አለመኖር እንደሚደርስ ታስቦ ይሄ ታስቦ በቀመር ነው እየተሰራ ያለው። ይሄን አስቦ ከአሁኑ ከወዲሁ ዝግጅት ያስፈልገናል እላለሁ። ሌላው የሀገራችን ጉዳይ ይሄ ወደ ሰሜኑ ክፍል ወደ አጠቃላይ ይሄ ዙሪያ መለስ የሚደረገው ህጋዊ እውቅና እየሰጧቸው ይመስለኛል። አሁን እንደ መንግስት ሳየው ህጋዊ እውቅና እየሰጧቸው ይመስለኛል። ምክንያቱም ምን ለማለት ፈልጌ ነው፣ አሁን መንግስት ሰላም ነው ስምምነት ተፈጥሯል ምናምን እንደዚህ ጅባጅንኬ የሚለው ነገር አለ። ስለዚህ እነዚህን አሁን በዋግ በኩል በተለያዩ ቦታዎች በጠለምት በራያ በኩል ያሉ ቦታዎች እነሱን ቦታዎች በቃ ህጋዊ አድርጎ እንዳረጋገጠላቸው ነው እየተሰማኝ ያለው።
በጠለምት
አሁን የማየው ነገርና የምንሰማው ፋኖ ይሄን ባይቀበልም እኛ ግን እንደዛ ይመስላል። በቃ እንቆቅልሽ እንደቀጠለ ነው። ሌላው ወደ የዚህ ጥምር ቡድን ወደ ሱዳን በኩል ብትመጣ ሱዳን አካባቢ አጠቃላይ ለኢትዮጵያ የኢኮኖሚ ዋልታ ዋናው መነሻው ነው። ነጭ ሰሊጥ የሚመረትበት የተለያዩ ነገሮች import እና ኤክስፖርት የሚደረገው ወያኔ ይሄ ጥቅሙን ሲቀርበት መጀመሪያ ድሮ በመቀሌ አድርጎ እንዲዞር አድርጎ የሀገሩን ሕዝብና ለብቻው የራሴ ነው ብሎ አስቦ ሲንቀሳቀስበት የነበረው አካል አሁን ደግሞ ከሱዳን ጋር ከጽንፈኛው ቅማንት ኮሚቴ ጋር ከጉምዝ ሽፍታ ቡድን ጋር እና ከሱዳን ጋር በመሆን እጅግ ዋናውንና የአማራ ሕዝብ ምስራቁን ምስራቅ እንትን የምዕራቡን ቦታ ይቅርታ፣ ምዕራብ አካባቢው የሚገርም ነው።
በምዕራብ በኩል ኢኮኖሚ
በታሪክም ስናቅ ከየት እንደነበረ እናውቃለን። ነገር ግን መንግስት ይሄን ይፈታዋል ብለን ፋኖ እንደ ፋኖ ስናይ እንኳን ሊፈታው አጠቃላይ ስምምነት እና የተሻለ ነገር እንዳለ እንደፈጸሙ ነው። እኔ ምናልባት ሰጥቷቸው ነው ወይስ ተስማሙት በምን እንደሆነ አላውቅምና ግለሰብ የኛ ግለሰቦች ግለሰብ personally ሁለት ሶስት ሰው ሁነው ሲያስቆሙት የነበሩትን እንደነ ባሻ ጥጋቡ አይነት ሰዎች የተለያዩ ሰዎች በእነሱ ተከብሮ የነበረውን ቦታና
ድንበር።
እንትናችን አሁን ላይ መንግስት ለዚህም እልባት እየሰጠ አይደለም። ምናልባት ይሄ የሚያመላክተው ነገር አለ። እኔም ማየውና የምገነዘበው ነገር አለኝ። ሌሎችም እንግዲህ አጠቃላይ የአማራ ህዝብና የኢትዮጵያ ምሁራንም ምን እየተገነዘበ እንደሆን ግልጽ ነው። ስለዚህ ምን እየታሰበ እንደሆነ ለምለሙን ቦታ ለሌላ አካል እየሰጡ ሉዓላዊነት ማስከበር ማለት ምን ማለት ነው? እኔ ይሄ አይገባኝም። ፋኖ ምናልባት ይሄን አይታገስም። ከመንግስት ምናልባት የምንጠብቀው ነገር ነበረን አለንም አሁንም የምንጠብቀው ነገር። ከዛ ውጭ ግን ፋኖ ቦታውንና ቀየውን እየለቀቀ ማንንም የሚታገስ አይሆንም። ይሄንም አጠቃላይ የኢትዮጵያ ሕዝብ እንዲያውቅልን እፈልጋለሁ። እኛ በዚህ ምንም አይነት ድርድር የለንም። መንግስት ግን እንደ መንግስት የሚያገባውን ድሮ ከወያኔ የወያኔ ባለስልጣን ከኛ ከብአዴን በ incubator በእነሱ incubator የፈለፈሏቸው still now እስካሁንም ያሉ አካላት ምንም የማይመስላቸው አሉ። ነገር ግን በእኛ ሸክም እንጂ ያሉት በእነሱ ኃይል ያሉ መስሎ የሚታያቸው አካላቶች አሉ። ስለዚህ እነዚህ ሰዎች ከነበረው ስህተታቸው እንዲማሩ እላለሁ። ሀገራችንና ሕዝባችን ግን ሉዓላዊነቱ እንዲከበርለት ለመንግስትም ለሕዝብም በአክብሮት እጠይቃለሁ። አመሰግናለሁ።
መልካም ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ ከፋኖ ስጦታው ዳኘው ወይም በቅጽል ስሙ ባሻ ከአማራ ፋኖ አንድነት በጎንደር ነበር ቆይታ ያደረግነው። በአጠቃላይ በተለያዩ ጉዳዮች ላይ ሀሳብ አስተያየቱን አጋርቶናል። አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። በጣም እናመሰግናለን በአድማጭ ተመልካቾቻችን፣ እግዚአብሔር ይስጥልን።
እኔም አመሰግናለሁ።
መልካም እንግዲህ ሻለቃ ስጦታው ዳኘው ወይም ባሻ እንግዲህ በፋኖ አመራርነት ብዙ ትግል እያደረጋችሁ የምትገኙ ናችሁ። እንዲያው ለአድማጭ ተመልካቾቻችን አዲስ አበባና አካባቢዋን በተመለከተ በሸዋ የሚደረጉ የትግል እንቅስቃሴዎች ላይ ያለውን ነገር በተለይ አዲስ አበባና ዙሪያዋን ስንመለከት የትግሉን ሂደት እንግዲህ አንተም መጥተህ ተመልክተህ አይተኸዋል እና በዚህም ባለህ በነበረ ቆይታ የተመለከትከው የታዘብከው ነገር አለ። እንደ ጥቅልም እንደ አንድ ለውጥ የሚፈልግ አካል ታጋይ የምትመለከተውን ነገር ትዝብትህን በዚሁ አጋጣሚ ለአዲስ አበባና ለአካባቢው እዛም እዚህም ምን እየተደረገ እንደሆነ የሚደገሰው ድግስ ዝግጅት አዲስ አበባ ላይም ማን ምን እያደረገ እንደሆነ የሚያመላክቱ ነገሮች አሉና ከዚህ ጋር በተያያዘ አንድ መልእክት ካለ ቢተላለፍ እንፈልጋለን። ሁለተኛው ሉዓላዊነት ጉዳይ ይነሳል። ሉዓላዊነት ዳር ድንበርም ተላልፎ የተሰጠበት ሂደት አለ። አሁንም ድረስ ፈቅዶ ሰጥቷል አልሰጠም የሚለው ሌላ ነገር ሆኖ ግን እነዚህ አካላት የጥቅምት 24 2013 ዓመተ ምህረት ወረራውን የትህነግን ጥቃት ተከትሎ መከላከያ ላይ የፈጸመውን ያንን ተገን አድርገው ገብተዋል። አብረው እንደሚሰሩም ይታወቃል። ከትህነግ ጋር አገር ሻጭ ነው። ሽጠውት የነበረውን ቦታ አስከብሮ ነበር ጠረፈኛው እና ይሄ ጠረፈኛ ህዝብ በአሁኑ ሰዓት መተማ፣ ሁመራ፣ ማይካድራ ዙሪያው፣ አርማጭሆ እና ቋራ መስመር በሙሉ ተወረዋል እና ይሄ ሱዳንም አለበት፣ የጉሙዝ የሽፍታ ቡድንም አለበት፣ ከሃዲው የቅማንት ኮሚቴ ነኝ የሚልም አለ፣ ሀገሩን እየሸጠ ያለ። በሌላ በኩል ያው የሚታወቅ ነው። ትህነግ ደግሞ መደበኛ ስራው ነው። ህወሓት ወያኔ ቀደም ሲልም ሲሸጥ ነው የኖረው። አሁንም በእነ አባይ ፀሐዬ በኩል እየሸጠ ነው የመጣው። እዛ ያሉ ከብአዴን ካድሬዎች ጋር በመሆን አብሮ መሬቱም ህዝቡንም ሲሸጥ ነው የቆየው እና ከዚህ ጋር ተያይዞ በዛ በኩል ያላለቁ ነገሮች አሉና በዛ በኩል መንግስትም ቢሆን አሁን ጸጥ ብሎ እያየ ነው። እንዲያውም ጥሩ ፍቅር እየመጣ ነው። በዳር ድንበር በኩል አብረን እየሰራን ነው፣ ሰላም ሆነ፣ እንደዚህ መንገድ ተከፈተልን ይላል። ትልቁ ሉዓላዊነት ጉዳይ ትቶ እቺ መንገድ ተከፍታልን አሁን ውሃም እንትንም አምጥተን ዘይትም ነዳጅም እየነገድን ምናምን ይላል እና ከዚህ ጋር ተያይዞ እንዲያው እንደ መጨረሻ መልእክትም ቢተላለፍ ጥሩ ነው ብዬ አስባለሁ።